በጌታ የተወደዳችሁ የተከበራችሁ በተለያየ ስፍራ ላይ ሆናችሁ ይህንን መልእክት የምትከታተሉ አድማጮች በጌታ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አላችሁ? የእግዚአብሔር መልካም ፈቃዱ ነው እንደገና በዚህ የአየር ሞገድ ውስጥ እንድንገናኝ፣ እግዚአብሔርን አብረን እንድናመልክ፣ እግዚአብሔርን እንድናመሰግን እድል ፋንታ የሆነን በሕያዋን ምድር ያመላለሰን ጌታ ክብርና ምስጋና ውዳሴ ለዘላለም ለእርሱ ይሁን። ባላችሁበት ስፍራ የጌታ ሰላም ይብዛላችሁ። እንደምን ሰነበታችሁ? በድጋሚ የእግዚአብሔር መልካም ፈቃድ ሆኗል፣ እናመሰግነዋለን። ባለፈው ጊዜ በነበረን ቆይታ እንደምታስታውሱት አንድ ሀሳብ እየተመለከትን ነበረ። ታጠቁ፣ የእግዚአብሔርን ሙሉ የጦር ዕቃ ልበሱ በሚል ርዕስ ኤፌሶን ምዕራፍ 6 ላይ መሰረት አድርገን ሀሳብ እያየን ነበረ። መታጠቅ ማለት ምንድን ነው? ምንድንስ ነው የምንታጠቀው? ለምንስ ነው የምንታጠቀው? የሚሉ ሀሳቦችን ዳሰን ነበር። በተለይ በዚህ ባለንበት ዘመን ብዙ ሰዎች የተለያየ አይነት ትጥቅ ይታጠቃሉ። ያ ትጥቃቸው የት እንደሚያደርሳቸው እናያለን እና በተለይ እንደ መንፈሳውያን ደግሞ መጽሐፍ ቅዱስ እንደሚናገረው መጋደላችን ከደምና ከስጋ ጋር አይደለም ይላል። ወይም እንዲህ በገሃድ ከሚታየው ነገር ጋር ብቻም ሳይሆን ከዛ ባሻገር ባለው መንፈሳዊ ውጊያ ውስጥ እንዳለን፣ ከጨለማ ዓለም ገዢዎች ጋራ፣ በሰማያዊ ስፍራ ካሉ ክፉ መናፍስታዊ አሰራሮች ጋራ ያለን ተጋድሎ እንዳለ እያየን ነበርና ለዛ ደግሞ ታጠቁ የሚለው የእግዚአብሔርን ሙሉ የጦር ዕቃ ልብስ ልበሱ የሚለውን የእግዚአብሔርን ቃል እየተመለከትን ነበር እና እጅግ በጣም ወሳኝ ነው። ዛሬ ብዙዎቻችሁ እንደምታውቁት ባላችሁበት ስፍራም ዛሬ በዓለም አቀፍ ደረጃ ነው የኮሮና ወረርሽኝ በጣም ዓለምን እያስጨነቀ ነው ያለው ይሄ በሽታ እና ብዙ ሰዎች ይህንን በሽታ ለመከላከል የተለያየ አይነት ትጥቆችን ይታጠቃሉ። አንዳንዶቹ ሳኒታይዘር በእጃቸው ውስጥ አይጠፋም። በእኛም ሀገር አሁን ሆኖ የማያውቅ ድሮ አልፎ አልፎ አንዳንድ ሰዎች ይዘው የምናያቸው እና ብዙም እቁብ የማንሰጠው ነገር፣ እቁብ የማንለው ነገር፣ አሁን ግን በእያንዳንዳችን የቀበቶ ቀበቷችን ላይ ታጥቀነው የምንዞረው ሳኒታይዘር፣ በየቦታው የመታጠብ ነገር፣ የአፍና የፊት መሸፈኛ ጭንብል አድርገን ታጥቀን ከኮሮና ለመከላከል ማለት ነው። እና ኮሮናን በተቻለ መጠን እንግዲህ ሳይንቲስቶች በሚሉት አንጻር እኛም የምንችለውን ለማድረግ ያክል ከዚህ ክፉ ጠላት፣ ከዚህ ክፉ በሽታ ራሳችንን ለመጠበቅ የተለያየ አይነት ትጥቆችን ታጥቀን እንታገላለን። መቼም እግዚአብሔር የተመሰገነ ይሁን፣ ጌታ ነገሮችን ቀላል አድርጎ በዚህ እንዲያልፍ እያደረገ ነው ብዬ አምናለሁ እና እግዚአብሔር ይመስገን። ከዚህ የበለጠ ከባድ ነገር የሚጠይቅ ነገር ሊመጣ ይችላል። ምክንያቱም የምድር ታሪክ እያለቀ እያበቃ ነው። ከዚህም የባሰ ነገር ሊመጣ ይችላል። ግን አሁን ባለንበት ደረጃ እግዚአብሔር የተመሰገነ ይሁን እንዲህ በቀላሉ የምንጋፈጠው አይነት ነው። ያውም በአይን የሚታይ በማይክሮስኮፕ የሚያዩት ነው። የእኛ ትግል ግን ከዛ ባሻገር ከመናፍስታዊ አሰራር ጋራ፣ ከዚህ ጨለማ ገዢ፣ ከምድር፣ ከዚህ ዓለም ፈተና፣ ከዲያብሎስ፣ እንደገናም ደግሞ even ከስጋችንም ጋር ትግል የምንታገልበት ነውና ይሄንን ትግል በድል እንድንወጣ ግን የሐዋርያው ጳውሎስ ለኤፌሶን ሰዎች በተናገረው መሰረት ታጠቁ የሚል ትእዛዝ ሰጥቷል። ያም የምንታጠቀው ደግሞ የእግዚአብሔርን የጦር ዕቃ ነው። የጦር ዕቃ ልብስ ነው። ከዛ መካከል ደግሞ ብዙዎች የመከላከል ነገሮች ሲሆኑ በተለይ በመጨረሻ የተጠቀሰውና እንድንለብሰው እንድንታጠቀው የተጠራ ነው ደግሞ የመንፈስ ሰይፍ ተብሎ የተጠቀሰውን የእግዚአብሔርን ቃል እንደሆነ እንመለከታልና ይሄ እጅግ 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 በጣም ወሳኝ ነው። ዛሬ ብዙ ሰዎች እድሜን ፈጅተው፣ ጊዜን ወስደው፣ ብዙ resource ኦችን አገላብጠው በተለያየ አይነት እውቀት ይታጠቃሉ። ግን ጠብ የሚል ነገር የለም። በእግዚአብሔር ቃል የታጠቁ ግን ትንሽ እልፍ ይላሉ እና ታጠቁ በሚል ርዕስ ጊዜ ስንወስድ ነበር። ባለፈው ጊዜ በተለየ ሁኔታ የእግዚአብሔርን ቃል ስናይ ነበር። የእግዚአብሔርን ቃል መታጠቃችን ምንድን ነው የሚያመጣው ነገር ስንል አንደኛ ያስተነፍሳል ብለን ነበር። ያስተነፍሳል። ይሄ ያበጠ ነገርን፣ የሌለን ነገር እንዳለ አድርጎ የሚያሳይ ነገርን፣ አቅም ሳይኖረን አቅም እንዳለን የሚያረገንን፣ ጠብ የሚል ነገር ሳይኖረን እንደ ሞላ ነገር አድርጎ የሚያሳየውን ይሄ የሌለ ማንነትን፣ ይሄ የፈሪሳውያንና ሰዱቃውያን እርሾ ተብሎ ተጠንቀቁ የተባለበትን ያን ማንነት ከኛ ላይ ነቅሎ የሚያወጣ ነው። ያስተነፍሳል፣ ትሁት ያደርጋል። በትዕቢት የተወጠረን ነገር ከኛ ላይ ያነሳል፣ ያበርዳል፣ ሰከን እንድንል ያደርጋል። በእግዚአብሔር ፊት በጥሞና እንድንቀመጥና ነገሮችን በትክክለኛ ሚዛን እንድንመዝን ያደርጋል የሚል ሀሳቦችን እያነሳን ነበረ የተመለከትነውና በሁለተኛ ደረጃ ደግሞ ይቆርጣል። የሚቆረጥ ብዙ ነገር አለን። ዛሬ ከላያችን ላይ ሰዎች ተቆርጦ አልጣል ያላቸው፣ ተንጠልጥሎ ከራሳቸው ጋር ሆኖ ወደኋላ የሚጎትታቸው፣ በተለይ በዚህ በመንፈሳዊ ውጊያ ውጊያቸውን በድል እንዳይወጡ የሚታገላቸው ነገር ተቆርጦ እንዲጣል የሚያደርግ ብቸኛው ነገር ቢኖር ይሄ የእግዚአብሔር የመንፈስ ሰይፍ የተባለው የእግዚአብሔር ቃል ነው። ቆርጦ የሚጥለው፣ የብዙዎችን ቆርጦ የጣለ፣ ነፃ ያወጣ፣ እንደገና እንዲቆሙ ያደረገና ወደ ማዶ ያሻገረ ነው። ስለዚህ ይቆርጣል፣ ይቆራርጣል የሚል ሀሳብ ስንመለከት ነበርና እጅግ በጣም ወሳኝ ነገሮች ነበር ስናነሳ የነበረውና እግዚአብሔር በተለይ በዚህ በሰማነው ቃል መኖር የምንችልበትን እግዚአብሔር ጸጋውን ያብዛልን። የእግዚአብሔርን የጦር ዕቃ በሙላት ለብሰን በተለይ የመንፈስ ሰይፍ ተብሎ የተጠቀሰውን ደግሞ መታጠቅ እንድንችል፣ ታጥቀን መቆም እንድንችል፣ ምክንያቱም ምድር እያለቀላት ነው። ጠላት ዲያብሎስ ጥቂት ጊዜ እንደቀረው ቀርቶ ይላል፣ ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር እንደተገለጸ ሁሉ ይናገራልና ይሄን ስንመለከት ውጊያው ጠንከር ያለ ነው። ደስ የሚለው ግን እግዚአብሔር የተስፋን ቃል ሰጥቷል። ጌታም ዝም ብሎ አልተወንም። የተስፋን ቃል ሰጥቶናል። ብንታጠቅ እንድንሻገር የሚያደርግ ኃይል እንዳለ ሲናገር ነበርና ይሄንን እያየን ነበር እግዚአብሔርን ስናመሰግን የነበረውና እግዚአብሔር የተመሰገነ ይሁን። ቀሪ ሀሳቦችን ደግሞ አብረን እንመለከታለን። ዛሬም እንደ እግዚአብሔር ቃል ታጠቁ የሚል ሀሳብ ነው የምንመለከተው። ታጠቁ፣ የእግዚአብሔር ሙሉ የጦር ዕቃ ልብስ ልበሱ በሚል ሀሳብ ዙሪያ ነው ቆይታ የምናደርገውና ይሄንን ሀሳብ እንደገና ከማየታችን በፊት የእግዚአብሔር መንፈስ ከሁላችንም ጋር ሆኖ ባለንበት ስፍራ በሚገባን ቋንቋ በምናስተውለው ደረጃ መረዳትን እየሰጠን ወደ እሱ እንዲያስጠጋን፣ በቃሉ አማካኝነት ወደ እግሩ ስር እንዲያስቀምጠን፣ በሱ ጥላ ከለላ ስር እንዲያደርገን ማስተዋል እንዲሰጠን ጸሎት በማድረግ እንጀምራለን። ባላችሁበት ቦታ በሚመቻችሁ አይነት መልክ ሆናችሁ ክብርን ለእግዚአብሔር በመስጠት አብረን እንድንጸልይ ጋብዛችኋለሁ። እንጸልይ። ሰማይንና ምድርን በቃልህ የዘረጋህ ቅዱሱ የሰማይ አባት እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። ጌታ ሆይ በዚህ ሰዓትና ጊዜ በሕያዋን ምድር እየተመላለስን ያንተን ቃል እንድንሰማ እግዚአብሔር አባትና አምላኬ ሆይ እንደ ፈቃድህ እንድንመላለስና ያንተን ፈቃድና ማስተዋል እንድናገኝ ስለረዳህን በኢየሱስ ክርስቶስ ስም ክብር፣ ምስጋና፣ ውዳሴ ላንተ ይሁን። እግዚአብሔር አባትና አምላኬ ሆይ እኔም በዚህ ስፍራ አለሁ፣ ወገኖቼ ደግሞ ባሉበት ስፍራ ሁነው ይህን ቃል ለማዳመጥ እድል ፋንታቸው ሆነሃል። ክብር ይገባሃል። በቸርነትህ ስላያቸው፣ በምሕረትህ ስላያቸው፣ እግዚአብሔር ሆይ ስለተጠነቀቅክላቸው፣ እግዚአብሔር ሆይ አጥር ከለላ ስለሆንካቸው፣ በክፉ ከሚያያቸው ከክፉ ነገር ሁሉ ወገኖቼን ታድገህ በዚህ ስፍራ በዚህ ሰዓት ጌታ ሆይ ጆሮአቸውን ዘንበል አድርገው አንተን እንዲያዳምጡ ያንተን ሀሳብ እንዲመለከቱ ስለረዳሃቸው ክብርም ምስጋናም ውዳሴ ለዘለዓለም ለአንተ ይሁን። ጌታ ሆይ አሁንም ቢሆን በምንሰማው ነገር ውስጥ ጌታ ሆይ ኃይልን አንተ አስታጥቀን፣ ቃልህን አስታጥቀን፣ እንደገና መቆም እንድንችል መበርታት እንድንችል እግዚአብሔር አባትና አምላኬ ሆይ በዚህ በሚያስፈራ ዘመን ውስጥ በማያስተማምን ዘመን ውስጥ ጌታ ሆይ በድፍረት መመላለስ እንድንችል እግዚአብሔር ሆይ መታመኛችን የሆንከውን አንተን ጨብጠን ለሌሎችም ጌታ ሆይ ምሳሌ በመሆን ሰማያዊ አባታችን አንተን እንዲያዩ በሚያደርግ ሕይወት ውስጥ መመላለስ እንድንችል በኢየሱስ ስም እርዳን። በዙሪያችን ከከበበ ነገር ሁሉ በላይ አሻግረን አንተን በመንፈስ ዓይን ማየት እንድንችል የእምነት ዓይኖቻችንን በኢየሱስ ስም አንተ ግለጽልን። እንደ ቃልህ ጌታ ሆይ አንተ ባርከን፣ ሁሉን እንደ ፈቃድ አርግ። ቀሪ ጊዜያችን ባርክልን። በኢየሱስ ክርስቶስ ስም አሜን። በጌታ የተወደዳችሁ ቀደም ሲል እንዳልኩት እንግዲህ ታጠቁ፣ የእግዚአብሔርን ሙሉ የጦር ዕቃ ልብስ ልበሱ ወይም የጦር ዕቃ ልብሱን እንዳለ ታጠቁ በሚል ሀሳብ ነው እየተመለከተን ያለ። መታጠቃችን አንደኛ ያስተነፍሳል፣ ሁለተኛ ይቆርጣል ብለን ነበር ባለፈው ጊዜ። ዛሬ ደግሞ በተለየ ሁኔታ ይቀርጻል ከሚል ነጥብ ነው የምንጀምረው። የሚገርማችሁ ዛሬ የተለያዩ ነገሮች እኛን ቀርጸውናል። የምናነባቸው ነገሮች እኛን ይቀርጹናል። የምንሰማቸው ነገሮች እኛን ይቀርጹናል። የምንመለከታቸው ነገሮች እኛን ይቀርጹናል፣ ወይም እንደዛ አይነት እንድንሆን ያደርጉናል። ብዙ ጊዜ ደጋግመው አንድ ወንድም ነበረኝና ትንሽ ወንድሜ ነው። በጣም እነ ኃይሌ በጣም famous በነበሩበት ወቅት በዚህ በሩጫው በአትሌቲክሱ በጣም ከፍተኛ ድል እያስመዘገበች በነበረችበት ጊዜ ሀገራችን ታዋቂ አትሌቶች ነበሩና ያን ደጋግሞ ከመመልከቱ የተነሳ አንድ ቀን ብድግ ብሎ ከዚህ በኋላ ሯጭ ነው መሆን አለ እና መሮጥ አለብኝ አለ። ለበርካታ ዓመታት ሯጭ ሆነ። የሚገርማችሁ እነሱ የሚያደርጉትን እያንዳንዷን ነገር ተከትሎ ያደርጋል። ከአመጋገቡ ጀምሮ ከእያንዳንዱ የዕለት እንቅስቃሴው ጀምሮ በጣም የተለየ መርህ ነው ያለው እና principle ኦች አሉ። እነዛን ጠብቆ ይሄድ ነበረ። ለምን? ያየው ነገር ያ ነገር ቀርጾታል ብዬ አስባለሁ። ዛሬ የምናያቸው የምናነባቸው ነገሮች በእኛ ላይ በጣም ከፍተኛውን ተጽዕኖ አላቸው። በውስጣችን የሚገቡ ነገሮች፣ የምንመለከታቸው ነገሮች እኛን ይቀርጻሉ እና የእግዚአብሔር ቃል ደግሞ በተለየ ሁኔታ ይህ ብንታጠቀው ዛሬ የእግዚአብሔር የጦር ዕቃ ልብስ የሆነውን የእግዚአብሔርን የመንፈስ ሰይፍ ተብሎ የተጠቀሰውን የእግዚአብሔርን ቃል ዛሬ ብንታጠቀው እኔና እናንተን እንደ እግዚአብሔር ሐሳብ ይቀርጸናል። የእግዚአብሔርን ቃል የሚታጠቁ ሰዎች እንደ እግዚአብሔር ሐሳብ ተቀርጸው ትመለከታላችሁ። በሐዋርያት ሥራ ምዕራፍ 10 ላይ ከቁጥር 11 ጀምሮ እስከ ቁጥር 16 ያለውን ላነብላችሁ እፈልጋለሁ። እንዲህ ይላል። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸውም ሁሉ አራዊትም በምድርም የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች እርኩስ የሚያጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ የሚል ሐሳብ ይናገራል። ይሄ ታሪክ እነ ጴጥሮስ በነበሩበት በዛ ዘመን ጌታ አንድን ሰው ሊደርስ ፈልጎ በተለይ በሰገነቱ ላይ ሆኖ ሲጸልይ እግዚአብሔርን ሲማጠን የነበረን ሰው ሊታደግ ስለፈለገ እግዚአብሔር ያ ሰው ደግሞ ከነሱ ከነ ጴጥሮስ ወገን ስላልሆነ እግዚአብሔር ለጴጥሮስ ይሄንን መልእክት አመጣለት። ከዛ በፊት ጴጥሮስ እንደዚህ አይነት ቦታዎች አይኬድም፣ ወይም ይሄ ወንጌል የምስራች የመዳን ነገር ለነዚህ ሰዎች አይገባም ወይም ደግሞ ለነሱ የሚገባ አይደለም ብለው ከሚያምኑት ሰዎች መካከል ስለነበረ እግዚአብሔር በሚገባው ቋንቋ ሊቀርጸው ሲፈልግ በቃሉ አማካኝነት ጴጥሮስን ሲቀርጸው ትመለከታላችሁ። ለጴጥሮስ ይሄ ነገር ባይነገረው ኑሮ፣ እግዚአብሔር በእንደዚህ በሚገባ ቋንቋ ባይናገረው ኑሮ ወደዛ ስፍራ ሂዶ ያንን ሰው እና ቤተሰብ ለማዳን ባልተቻለ ነበር። እግዚአብሔር ግን ጴጥሮስን ቀረጸው። እግዚአብሔር ያነጻውን አንተ አታርክሰው የሚለው ነገር አጥንት ውስጥ ነበር የገባው። እግዚአብሔር ያነጻውን ነገር አንተ አታርክሰው። You see የጴጥሮስ ሕይወት እንደዛ አልነበረም ከዛ በፊት፣ ወይም ልማዱ በልማድ ያደገበት ሁኔታው ያያቸው ነገሮች ይሄ logical ም አልነበረም ለነሱ በዛ በነበሩበት ዘመን። እግዚአብሔር ግን ያን ሰው ሊያድን ስለፈለገ ምንም ከሌላ ወገን ነው ተብሎ ቢታሰብ ሰዎች እንደዛ ቢሉም ግን ጴጥሮስ ተቀርጾ እንደገና ራሱን shape up አድርጎ እንደ እግዚአብሔር ሐሳብ መሄድ ስላለበት እግዚአብሔር በቃሉ አማካኝነት ተገናኙ። ወገኖቼ የእግዚአብሔር ቃል ይቀርጻል። ሲቀርጻችሁ ደግሞ የሚገርመው በጣም በሚገርም ሁኔታ የጳውሎስንም ታሪክ ታስታውሳላችሁ። ጳውሎስ ሳኦል የተባለው ጳውሎስ መጀመሪያ እያሳደደ ቅዱሳንን ከያሉበት ስፍራ አንገታቸውን እየያዘ ወደ እስር ቤት የሚወረውር እንዳውም ከአለቆች እነሱን የሚሰበስብበትን ደብዳቤ ይዞ እንደወጣ መጽሐፍ ቅዱስ ይመሰክርልናል። እንደዚህ አይነቱን ሰው ጌታ ኢየሱስ ክርስቶስ ሊገናኘው ፈለገና ተገናኘው። ከዛ በኋላ ራሱን ዝቅ ባደረገ ጊዜ፣ በጌታ ፊት ራሱን ባዋረደ ጊዜ የጌታ አገልጋይ የነበረውን ነቢይ ወደ እሱ ሊልከው ሲፈልግ no አለ። እሱ እኮ ጌታ ሆይ ቅዱሳንን እንደሚያሳድድ ሰምቻለሁ፣ ምን አይነት ሰው እንደሆነ አውቃለሁ። ጌታ ግን ሲመሰክርለት እዛ ስፍራ ላይ ሄዳችሁ ስታነቡ ሳለ የሚናገረው ይሄ የተመረጠ ዕቃዬ ነው፣ በወገኖች ዘንድ በአሕዛብ ዘንድ ገና በአለቆችና በስልጣናት በእነሱ ሁሉ ስሜን ተሸክሞ የሚቆም የእኔ የተመረጠ ዕቃዬ ነው አለ። ስለዚህ ሂድ ተባለ። ሐናንያ ሄደ። ከዛ በኋላ እሱን ተገናኘው፣ ዳሰሰው፣ መንፈስ ቅዱስ በሱ ላይ እንዲሞላ አደረገ። ከዛ በኋላ ሐዋርያ ጳውሎስ ለብዙዎች መዳን ምክንያት አድርጎ ጌታ ተጠቀመበት። ወገኖቼ የእግዚአብሔር ቃል ይቀርጻል። የእግዚአብሔር ቃል ወደዳችሁም ጠላችሁም ብትታጠቁት እናንተን ይቀርጻችኋል። ጴጥሮስ ከጌታ ከኢየሱስ ክርስቶስ ጋር በጣም ሰፊ የሆነ ቆይታ ስለነበረው፣ የቀረበ ግንኙነት ስለነበረው ታስታውሳላችሁ። መጨረሻ ላይ ጌታ ኢየሱስ ክርስቶስ ወደ ስቅላት ሲሄድ ሳለ እኔ አልክድህም ባለ ጊዜ የለም ዛሬ ጠዋት ዶሮ ሳይጮህ 3 ጊዜ ትክደኛለህ ተብሎ ነበርና ከመካዱ በፊት በዛ ጌታን እየተከተለ ቀስ ብሎ ማንም ሳያየኝ እሄዳለሁ ብሎ በሚሄድበት ስፍራ ሰዎች ሲጠይቁት እሱ ሲመልስ፣ ሰዎች ሲጠይቁት እየማለ እየተገዘተ እኔ ይሄን የምትሉትን ሰው አላውቅም ይላል። ከዛ መካከል ሁልጊዜ የሚገርመኛል ከሰዎቹ መካከል ምንድን ነው ያለችው አንዷ፣ ኧረ እንዳውም አነጋገሩ እሱን ይመስላል። አነጋገራችን እንኳ የንግግር ለዛችን ቅላጼያችን ሁሉ እንደ እግዚአብሔር ሐሳብ ይሆናል። የእግዚአብሔርን የጦር ዕቃ የመንፈስ ሰይፍ የተባለውን የታጠቅን ጊዜ በንግግራችሁ እንኳ ብዙዎችን ታድናላችሁ። በንግግራችሁ ብዙዎች ይፈወሳሉ። ይሄ ከአንደበታችን የሚወጣው ነገር ለብዙዎች መድኃኒት ፈውስ ይሆናል። ዛሬ እንኳ የተማሩ ሰዎች ሰዎችን በንግግራቸው ሊፈውሱ ይቃጣቸዋል። ወይም ቁጭ አድርገው በማናገር therapy በመስጠት ሰዎችን ከነበሩበት ከጭንቀታቸው ይመልሳሉ። በሰውኛ እንኳ። የሚገርመው ግን የእግዚአብሔርን ቃል የሚያውቁ እንደ እግዚአብሔር ሐሳብ የሚሄዱ በእግዚአብሔር የመንፈስ ሰይፍ ተብሎ የተጠቀሰው የእግዚአብሔር የጦር ዕቃ የተላበሱና የታጠቁ ሰዎች ንግግራቸው ለሌሎች መዳን ምክንያት ይሆናል። ለምን? ራሳቸውን ስለሚቀርጻቸው ይቀረጻል፣ ማንነታችንን ይቀርጸዋል። በዚህ ስፍራ ቀደም ሲል እንዳነበብኩት በሐዋርያ ሥራ ምዕራፍ 10 ላይ የጴጥሮስን ሕይወት እንደቀየረው እንደቀረጸው ማለት ነው። ወገኖቼ ታጠቁ፣ ሕይወታችሁ ይቀረጻል፣ sharp ይሆናል። የምትረግጡት ምድር የተባረከ ይሆናል። የምትናገሩት ንግግር ለብዙዎች መዳን ምክንያት ይሆናል። ሰዎች እናንተን ሲያዩአችሁ በእናንተ ውስጥ ተስፋ ይታያቸዋል፣ መዳን ይታያቸዋል፣ የእግዚአብሔር ሐሳብ ይታያቸዋል በእናንተ ሕይወት ውስጥ። ለምን? ሕይወታችሁ በእግዚአብሔር ቃል የተቀረጸ ከሆነ። ስለዚህ ነው ሐዋርያው ጳውሎስ በመንፈስ ሰይፍ እንዲታጠቁ፣ በእግዚአብሔር የመንፈስ ሰይፍ እንዲታጠቁ፣ ያም የእግዚአብሔር ቃል እንደሆነ ይናገራል። ይሄ የእግዚአብሔር ቃል የተለየ ነው ወገኖቼ፣ ይቀርጸናል። ዛሬ ቀደም ሲል እንዳልኩት ብዙ መጽሐፍቶች አሉ የምናነብ፣ ከማንበባችን የተነሳ የሚቀርጹን፣ አስተሳሰባችን ሊቀርጹ የሚፈልጉ፣ አካሄዳችን ሊቀርጹ የሚፈልጉ ብዙ አሉ። ጥሩ ጥሩ መጽሐፎች፣ እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ያለ ግን የሚቀርጽ የለም። አቀራረጹ የተለየ ነው። ወገኖቼ በእግዚአብሔር ቃል መቀረጽ እንድንችል እግዚአብሔር ይርዳን። ያ የሚሆነው ደግሞ ስንታጠቅ ነው። በአራተኛ ደረጃ እንግዲህ ቀደም ሲል ያነሳናቸው አሉ። አንደኛ ያስተነፍሳል፣ ሁለተኛ ይቆርጣል፣ ሶስተኛ ይቀርጻል፣ አራተኛ ይሄ የመንፈስ ሰይፍ ስንታጠቀው ሳለ፣ የእግዚአብሔር ቃል ስንታጠቀው ሳለ ያደቃል። በጌታ ፊት ለጌታ በሚመች መልኩ በፊቱ ያደቃል፣ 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 ያደቃል። ግን የተቀጠቀጠን ሸምበቆ አይሰብርም ይላል የእግዚአብሔር ቃል። የሚጤስ ጧፍን የማያጠፋው የእግዚአብሔር ቃል ለመልካም ስራ ብቆች ትሆኑ ዘንድ፣ ለብዙዎች መዳን ምክንያት ትሆኑ ዘንድ፣ ለብዙዎች መባረክ ምክንያት ትሆኑ ዘንድ፣ ለብዙዎች ሕይወት መነሳት ምክንያት ሊያረጋችሁ ሲፈልግ አንዳንድ ጊዜ እግዚአብሔር ያደቃቸዋል። እንደገና ጴጥሮስን ታስታውሳላችሁ። አሁንም ድጋሚ ላንሳ እሱን። መጽሐፍ ቅዱሳችን ሂደን ስንመለከት በዮሐንስ ወንጌል ምዕራፍ 21 ቁጥር 15 17 ላይ ጴጥሮስ በጣም ከዛ በፊት በነበረው ሕይወቱ በጣም ኃይለኛ የሆነ፣ እንዳውም አንድ ሰው ሲናገር ምን አለ? የደቀ መዛሙርቶቹ ሁሉ እኮ አፍ ነበር ይላል። ምክንያቱም ቀድሞ የሚመልስ ነበር፣ ቀድሞ የሚመልስ ነበር ጴጥሮስ።
ከዛ በኋላ ግን ሕይወቱ ደቀቀ። ጌታ ኢየሱስ ክርስቶስ 3 ጊዜ ትክደኛለህ ዶሮ ሳይክድ ተው እንደዚህ አትበል ባለው ጊዜ የለም አይሆንም፣ ይህማ ሊሆን አይችልም ባለ ጊዜ በ3 ጊዜ ክህደቱ ማግስት ዶሮ ጮኸ። በዛ ጊዜ ጴጥሮስ ተሰበረ፣ ደቀቀ ደቀቀ። ምክንያቱም የጌታን ቃል እያስታወሰ ተው እያለው ያለው ነገር ተፈጸመ። ስለዚህ ሕይወቱ ደቀቀ። ከመድቀቁ የተነሳ በዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 15 እስከ 17 ባለው ላይ ግን ሂዳችሁ ትመለከቱት ለብዙዎች መዳን ምክንያት ሊያደርገው፣ የብዙዎች እረኛ ሊያደርገው፣ የብዙዎች ጠባቂ ሊያደርገው ሲፈልግ ምን ያህል ደቀቅ እንዳለ ትመለከታላችሁ። ሂደን ባነበው ደስ ይለኛል። ምሳ ከበሉ በኋላ ይላል ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። እንግዲያው ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ወገኖቼ በዚህ ቃል ውስጥ የታመቀ ኃይል አለ። የታመቀ ኃይል አለ። ጴጥሮስን ጌታ ደቀቅ ሲያደርገው ለስራው፣ ከዛ በኋላ ግን ሲሾመው በጎቹን ጠቦቶቹን እንዲጠብቅ፣ በጎቹን እንዲያሰማራ፣ ቤተ ክርስቲያንን በሱ ላይ እንደሚመሰረቱ ይናገራል። እና ይሄ የእግዚአብሔር ቃል ስትታጠቁ የደቀቀ ማንነት ይኖራቸዋል። መታመኛውን እግዚአብሔርን ያደረገ፣ ይሄ ስጋውን ያደቀቀ የደቀቀ መታመኛውን ግን በእግዚአብሔር ላይ ያደረገ፣ በመንፈሳዊ ዓለም ቀጥ ብሎ የሚሄድ የታጠቀን ሰው ያደርጋል። ያ ብቻም አይደለም። በአምስተኛ ደረጃ ወገኖቼ ጠልቆ ይገባል። በአጥንትና በጅማት መካከል ያልፋል። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንደሚናገረው የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል። የእግዚአብሔር ቃል ሕያው ነውና ሕያው ነውና። ወገኖቼ ይሄንን የመንፈስ ሰይፍ መታጠቅ እንድንችል እግዚአብሔር ይርዳን። ጠልቆ የሚገባ ነው። ጠልቆ የሚገባ ነው። ውስጣችንን ውስጠታችንን ይላሉ አንዳንዶች፣ ውስጠታችንን ሊደርስ የሚችል ነው። ውስጥ የሆነውን ዛሬ ብዙ ሳይንቲስቶች ወይም ሳይንሱ በጣም ከመርቀቁ የተነሳ ወደ ሰው ውስጥ ጠልቀው ገብተዋል እና የሰው ውስጠትን ለማየት ሙከራ የተደረገ ነው። ግን የሚገርማችሁ በዚህ ሁሉስ ምርምርና ጥናት ያልተደረሰበት ይበልጣል ከተደረሰበት ይላሉ አዋቂዎች ሲናገሩ። ከተደረሰበት ይልቅ ያልተደረሰበት ይበልጣል ይላሉ። ገና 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 ያልተደረሰበት አለ። ይሄ ግን ሲናገር የእግዚአብሔር ቃል ይሄ የመንፈስ ሰይፍ የተባለው ታጠቆ የተባልነው ትጥቅ ግን ሰንጥቆ ሲገባ የማይደርስበት የለም። ሊለያይ የማይችለውን እንኳ ሊለያይ ይችላል። የልብንም ስሜትና ሐሳብ ይመረምራል ይላል ዕብራውያን ምዕራፍ 4 ላይ አሁን ያነበብነው ጥቅስ ማለት ነው። ጠልቆ ይገባል። የእግዚአብሔር ቃል እንዲህ ነው። እንዲህ አይነት መሳሪያም ታይቶ አይታወቅም እስካሁን ድረስ ጠልቆ የሚገባ ሰንጥቆ የሚገባ። በስድስተኛ ደረጃ እንዲሁ አይከሽፍም ይላል። ዛሬ ብዙ ትጥቆች የሚከሽፉ አሉ። ወይም ደግሞ የታሰበላቸውን የታለመላቸውን ግብ ላይ የማይደርሱ ብዙ ትጥቆች አሉ። ከባድ የሚባሉ መሳሪያዎች ብዙ ይስታሉ። የታሰበላቸውን አይደለም የሚመቱት፣ ወይም ደግሞ አልፈው ይሄዳሉ። ጥፋታቸውም ሰፊ ይሆናል። አንዳንዶቹም እዛው ይቀራሉ። የእግዚአብሔር ቃል ግን እንደሚናገረው የእግዚአብሔር ቃል በኢሳይያስ ምዕራፍ 55 ቁጥር 11 ላይ ካፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል የእግዚአብሔር ቃል። ይሄን ትጥቅ ነው ወገኖቼ ታጠቁ የተባለው። ለዚህ ለመንፈሳዊ ውጊያ እጅግ የሚያስፈልገው ዛሬ ብዙዎች አቃለው የሚመለከቱትና ቸል የሚሉት ግን ልንታጠቅ የሚገባው ከኤፌሶን ሰዎች ይልቅ ዛሬ በዚህ ዘመን ያለን ክርስቲያኖችና እኛ ልንታጠቀው የሚገባን ትጥቅ ነው። አይከሽፍም፣ አይስትም። ኢሳይያስ ምዕራፍ 55 ቁጥር 11 ላይ እንደሚናገረው አይከሽፍም። ወገኖቼ በሰባተኛ ደረጃ ልብን ደም ሳይነካው ይቀይራል ወይም ይፈውሳል ይላል። መዝሙር 107:20 ላይ ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው ይላል የእግዚአብሔር ቃል። ዛሬ በምድራችን ላይ በጣም አስቸጋሪ ከሚባሉ ነገሮች መካከል የቀደመውን ስፍራና ትልቁን ቦታ ይዛል ብዬ የምገምተው የሰው ልብ ነው። የሰው ልብ በምንም አይነት ሁኔታ አይገኝም። በጣም አስቸጋሪ ይላሉ የተመራመሩ ሰዎች። የሰው ልብ አይገኝም፣ አይገኝም፣ አይገኝም። ጥልቅ ነው፣ ጥልቅ ነው። ግን የእግዚአብሔር ቃል ይህ የመንፈስ ሰይፍ የተባለውን ይሄን ትጥቅ የታጠቁ ሰዎች ግን ልብን ደም ሳይነካው ይቀይራሉ ወይም ደግሞ ይፈውሳሉ፣ ይለውጣሉ ይላል። ቃሉን ላከ ፈወሳቸው። ዛሬ ስንቶች ናቸው የልብ ኦፕሬሽን የተካሄደላቸው በእግዚአብሔር ቃል ደም ሳይፈስ በእግዚአብሔር ቃል አማካኝነት ልባቸው የተቀየሩ ሰዎች? ልብን ደም ሳይነካው ይቀይራል። የመቀየር ኃይል አለው። ይህን ሊያደርግ የሚችል የእግዚአብሔር የጦር ዕቃ ልብስ ነው። ዛሬ ታጠቁት የተባለው ወገኖቼ፣ ይህን መታጠቅ እንድንችል እግዚአብሔር ይርዳን። ልባችንን የሚቀይር፣ የሚፈውስ፣ የሚለውጥ የእግዚአብሔር ቃል የመንፈስ ሰይፍ የተባለው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ሂደን ስናነብሳለ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ሲል ያጠቃልላል። ወገኖቼ የዛሬው መልእክቴ የእግዚአብሔር ቃል የሚናገረው ይሄ ነው። ይሄንን ታጠቁት ነው። ዛሬ ምን ያህል እየታጠቅን ነው? መግቢያችን ላይ ስል እንደነበረው ታስታውሳላችሁ። ዛሬ በጣም ብዙ ጊዜ የምንሰጣቸው ነገሮች አሉ። ለምግባችን ጊዜ እንሰጣለን፣ ለወሬ ጊዜ እንሰጣለን፣ ለፌስቡክ ለ social media ጊዜ እንሰጣለን፣ ለከንቱ ለንቶ ፈንቶ ለሆነ ነገር ለብዙ ነገር እንሰጣለን፣ ድንበር ለማያሻግር ነገር። ዛሬ ግን ለተግሣጽ የሚሆነው ልብን ለማቅናት በጽድቅም ላለው ምክር ደግሞ ጠቃሚ የሆነውን የእግዚአብሔርን ቃል ግን ጊዜ ሰጥተን መጠቀም እንድንችል እግዚአብሔር ይርዳል። ለምን ዛሬ ውጊያችን ከስጋና ከደም ጋር አይደለም። እንዲያውም ጠላት ዲያብሎስ በኃይል ነው የወረደው። ዛሬ ስጋ ደክሟል። ከመድከሙ የተነሳ ከፍተኛ ጠላት ሆኗል። ዓለም ከመብለጭለጫዋ የተነሳ ዛሬ የጥፋት ምክንያት ሆናለች። ብዙዎችን እያሳተች ነው ያለችው። ይሄንን ውጊያ ተዋግቶ ለማሸነፍ የእግዚአብሔር የጦር ዕቃ መልበስ ግድ ነው። መታጠቅ ግድ ነው። ታጥቆ መቆም ግድ ነው። የውሸት ትጥቅ የትም አያደርስም። ስለዚህ ወገኖቼ ዛሬ በዚህ ስፍራ የማጠናችሁ ነገር ቢኖር የእግዚአብሔርን የጦር ዕቃ ልብስ ታጠቁ፣ በድል መወጣት እንድንችል ይሄንን ማድረግ እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ። አብረን እንድንጸልይ ይጋብዛችኋለሁ። እንጸልይ። ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር ሆይ ክብር ላንተ ይሁን። ይሄንን ከእንቁ የነጠረ እውነት እንድናውቅ እግዚአብሔር ሆይ ከመጋረጃው በስተጀርባ እየተካሄደ ያለ ነገር አውቀን በአንተ ኃይል እንድንታጠቅ እድል ፋንታ ስለሆንከን በኢየሱስ ስም ተባረክ። እንደ ቃል ታጥቀን ለብዙዎች መዳን ምክንያት መትረፍ ምክንያት እንድንሆን በኢየሱስ ስም እርዳን። ይህንን ቃል የሰሙ ወገኖቼን ባሉበት ስፍራ ሁሉ ደግሞ ጌታ ሆይ አንተ ባርካቸው። በሚያስፈልጋቸው በሚያሻቸው በእያንዳንዱ ነገር ከማያልቀው በረከት ወገኖቼን አንተ ጎብኝ። ባሉበት ስፍራ በረከት አይለያቸው። ለሌሎች መለወጥ ምክንያት አድርገህ አንተ ተጠቀምባቸው። በቃልህ ጌታ ሆይ አንተ አስታጥቃቸው። ሁሉን እንደ ፍቃድ አድርግ። በኢየሱስ ክርስቶስ ስም አሜን።